አምና በዚቹ ሰዓት የተለያዩ ጎሎችን አውጥቼ ነበር። ለ personal life ኤ፣ ለትምህርቴ እንዲሁም ለተለያዩ የህይወት aspect ኦች ይሆኑኛል ብዬ የማስባቸው ነገሮች አቅጄ ነበር። ግን የአመቱ መጨረሻ ላይ መለስ ብዬ ስመለከታቸው ብዙዎቹን ሳላሳካቸው ነው ራሴን ያገኘሁት። ይህ ችግር የእኔ ብቻ ሳይሆን የብዙዎቻችን ችግር ነው። Especially አዲስ ዓመት በሚመጣበት ጊዜ በአዲስ መንፈስ እንነቃቃና የተለያዩ አይነት ጎሎች እናወጣለን። ግን አመቱ መጨረሻ ድረስ ልናቆያቸው ይቅርና አንድ ወር ራሱ consistent ሆነን ማከናወን ይከብደናል። በዚህ ቪዲዮ actual result የሚያመጡ ፕላኖችን ለማውጣት ይጠቅሙናል ብዬ የማስባቸውን ቴክኒኮች share የማደርጋችሁ ይሆናል። እነዚህ ቴክኒኮች ያለፈው summer ላይ የተለያዩ ነገሮችን ፕላን ለማድረግ እና actual result ም ለማምጣት የተጠቀምኩባቸው ናቸው። እናንተም ተጠቅማችኋቸው አሪፍ የሚባል result እንደምታዩባቸው አልጠራጠርም። So ቪዲዮውን እንጀምር። በቅድሚያ ለቻናሉ እንግዳ ከሆናችሁ ዳዊት ሰለሞን እባላለሁ። YouTube ላይ የተለያዩ valuable የሆኑ content ኦችን share የማደርጋችሁ ይሆናል። So ቻናሉን subscribe በማድረግ family ሁኑ። በቅድሚያ ወደ ቴክኒኮቹም ከመግባታችን በፊት እናንተም ፕላናችሁን ከማውጣታችሁ በፊት እንድታደርጉት የምፈልገው ነገር ያለፈውን ዓመት 2017ን ፕላኖቻችሁን መልሳችሁ ኦዲት እንድታደርጉ ነው። ይህን የምናደርገው for sure ብዙዎቻችሁ ወይ ወረቀት ላይ ወይ PC ያችሁ ላይ ያስቀምጣችሁታል ፕላናችሁን፣ ካልሆነም ለማስታወስ ሞክሩና ወረቀት ላይ list out አድርጉት። Then list out ካደረጋችሁ በኋላ እነዚህ ፕላን ያደረጋችኋቸው ነገሮች በሁለት category ዎች እንከፍላቸዋለን። Achieve የተደረጉትና achieve ያልተደረጉት ብለን ለመለየት እንሞክራለን። ይህን የምናደርገው የቱ እንደተሳካና የቱ እንዳልተሳካ ለመለየት ስለሚጠቅመን ነው። ለምሳሌ ያክል እኔ personally ያቀድኳቸው ነገሮች በሁለቱ category ከፍዬ እዚህ ጋር PC ላይ አስቀምጫቸዋለሁ። ለምሳሌ ያክል achieve ካረኳቸው ነገሮች መካከል at least አንድ skill መማር ፈልጌ ነበረ። የአመቱ መጨረሻ ላይ ሁለት skill ኦችን በሚገባው ልክ ተምሬያለሁኝ። ሁለተኛው ደግሞ second semester ላይ content creation መጀመር አቅጄ ነበረ። So content creation ኑንም ጀምሬ ወደ 5000 subscriber ደርሰናል። So እነዚህ achieve ከተደረጉት መካከል እነዚህ ሁለቱን ማንሳት ይቻላል። Achieve ያልተደረጉ ደግሞ ብዬ ለየዋቸው አሉ። ለምሳሌ ያክል ጂም ላይ consistent መሆን ፈልጌ ነበረ። Like ምንም ሳላቋረጥ የአመቱን በሚገባው ልክ መስራት ፈልጌ ነበረ። ግን ሶስት ጊዜ አራት ጊዜ አቋርጫለሁ በዚህ ዓመት ብቻ። So consistent አለመሆኔን not achieved ውስጥ ያስቀምጠዋል ማለት ነው። ሌላው ደግሞ like ብዙ መጽሐፎችን ማንበብ አቅጄ ነበረ። List out አድርጌያቸዋለሁ እስከ መጽሐፎቹ ስም፣ ግን የአመቱ መጨረሻ ላይ like ግማሽ የሚሆነውን አካባቢ ነው cover ያደረኩት። So plan ኤን በሚገባው ልክ አላስኬድኩትም። እነዚህን ነገሮች achieve ካልተደረጉት ውስጥ ይቀመጣሉ ማለት ነው። So በዚህ መልኩ achieve የተደረጉና achieve ያልተደረጉ ጎሎቻችሁን ትለያላችሁ። ይህን የምናደርገው ራሳችንን ለመውቀስ ሳይሆን pattern ኦችን identify ለማድረግ ነው። ለምሳሌ ያክል achieve ካልተደረጉት ነገሮች መካከል ትገቡና reason ኑን ለማየት ትሞክራላችሁ። ወይ unrealistic የሆነ ጎል አስቀምጣችሁ ሊሆን ይችላል፣ ወይንም ደግሞ የገጠሟችሁ የተለያዩ obstacle ኦች ሊኖሩ ይችላሉ። ስለዚህ በዚህ መልኩ እነዚህን ነገሮች ከለያችሁ በኋላ ቀጣይ እንዳይገጥሟችሁ ራሳችሁን avoid ማድረግ ትችላላችሁ። በተጨማሪም achieve ከተደረጉት ጋር ትገቡና like ምን ነገሮች ስላረኩ ነው፣ ምን የተለየ ነገር ተጠቅሜ ነው achieve ያረኳቸው ብላችሁ ከለያችሁ በኋላ ቀጣይ እነዚህ ነገሮች አጠናክራችሁ መድገም ትችላላችሁ ማለት ነው። በመቀጠል ፕላን ለማድረግ ወደሚጠቅሙን ቴክኒኮች እንገባለን። ከነዚህ መካከል የመጀመሪያው realistic የሆነ ፕላን ማውጣት ነው። ብዙዎቻችን አዲስ ዓመት ሲመጣ በጣም ስለተነቃቃ motivated ስለሆን ብቻ ብዙ ጎሎች እናወጣለን። እነዚህ ጎሎች realistic ሊሆኑም ላይሆኑም ይችላሉ። Imagine እንግዲህ 12 ወር ነው ያለው ዓመት ላይ፣ ግን ብዙዎቻችን ቀድመን ሙሉ የ12 ወሩን ፕላን ለማውጣት እንሞክራለን። So moment ኡ ሲደርስ እነዛ ያሰብናቸው ነገሮች ማድረግ ሊያቅተን ይችላል። Like እኛም ከአቅማችን በላይ ሊሆንብን ይችላል። ስለዚህ ከዚህ በኋላ ፕላን ስታወጡ realistic የሆነ ፕላን ነው ማውጣት ያለባችሁ። ይህን ለማድረግ የሚጠቅማችሁ አንድ ቴክኒክ አለ። SMART በመባል ይታወቃል። So የአምስት word ኦች abbreviation ነው። Specific፣ measurable፣ achievable፣ relevant እንዲሁም time bound የሚባሉ አምስት criteria ዎችን abbreviate አድርጎ የያዘ word ነው። So አንድ ጎል በምታወጡበት ጊዜ እነዚህን አምስት criteria ዎች ማሟላት ይጠበቅበታል ማለት ነው። ብዙዎቻችን ጎል በምናወጣበት ጊዜ የሆነ vague የሆነ ነገር ነው የምናስቀምጠው፣ ግን እነዚህን framework ኦች ተጠቅመን የምናወጣ ከሆነ achieve የማድረግ እድላችንን ይጨምረዋል ማለት ነው። ለምሳሌ ዘንድሮ 2018 ላይ ብዙ የተለያዩ መጽሐፎችን ማንበብ እፈልጋለሁ ብላችሁ ብታስቀምጡ ያውን በጣም vague የሆነ አይነት ጎል ነው። So ማስተካከል አለባችሁ። So SMART system በምትጠቀሙበት ጊዜ specific ታደርጉታላችሁ። የመጽሐፉን ስም ትለያላችሁ፣ በምን ያህል ጊዜ እንደምታነቡት፣ በቀን ምን ያህል page እንደምታነቡ፣ even ደግሞ ያን መጽሐፍ ለእኔ relevant ነው ወይ፣ like የሚያመጣልኝ ጥቅም አለ ወይ፣ በ personal life ኤ፣ በስራዬ፣ በተለያዩ የህይወት aspect ኦች ላይ ጥቅም ያመጣልኛል ወይ የሚለውን ነገር relevance ኡንም ትለያላችሁ ማለት ነው። So እነዚህን አምስት ነገሮች የግዴታ ማሟላት አለባችሁ። Let's say አሁን ABC የሚባል መጽሐፍ ቢኖር የ SMART system ን ተጠቅመን ፕላን በምናደርግበት ጊዜ ምን ይሆናል? ABC የሚባለው መጽሐፍ ከጥቅምት በፊት አንብቤ ጨርሳለሁኝ፣ በቀን ለ15 ደቂቃ ከመኝታ በፊት አነባለሁኝ ብለን ከለየን የ SMART system ን ተጠቅመናል ማለት ነው።
Specific አድርገነዋል። ABC የሚባል መጽሐፍ ነው። Measurable አድርገነዋል። በቀን ለ15 minute ማንበብ ብለነዋል። Achievable ነው ወይ የሚለውን ስንጠይቅ መቼም በቀን ለ15 ደቂቃ ማንበብ አይከብደንም። So achievable ነው። Relevant ነው ወይ የሚለውን check እናደርጋለን። ያ መጽሐፍ ለተለያዩ የህይወታችን ክፍሎች ይጠቅመናል ወይ የሚለውን check እናደርጋለን። So መጨረሻ ደግሞ time bound ነው ወይ የሚለውንም እንመለከታለን። So ከጥቅምት በፊት ብለን ስለለየን time bound ነው ማለት ነው። ስለዚህ እናንተም የ SMART system ን እንደዚህ ተጠቅማችሁ ጎሎቻችሁን ለመለየት ሞክሩ የሚለውን ለማንሳት ፈልጌ ነው። ሁለተኛው ቴክኒክ ደግሞ reverse engineering በመባል ይታወቃል። Once goal ኦቻችሁን የ SMART ቴክኒክን ተጠቅማችሁ ካወጣችሁ በኋላ reverse engineering ን በመቀጠል እንጠቀማለን። ይህን ነገር በምሳሌ ላስረዳችሁ። Let's say በአመቱ መጨረሻ 12 መጽሐፎችን ማንበብ እፈልጋለሁ ብትሉ በአመት ውስጥ 12 ወር ነው ያለው አይደል? ስለዚህ በወር አንድ መጽሐፍ እንደማለት ነው። ስለዚህ በወር አንድ መጽሐፍ ማለት ደግሞ አንዱ መጽሐፍ let's say በ average 300 page ቢሆን በቀን 10 page እንደማለት ነው። ስለዚህ በዚህ መልኩ ከ end goal ኣችሁ 12 መጽሐፍ ከመጨረስ ወደ daily action ኦቻችሁ ታመጡታላችሁ። በቀን 10 page ማንበብ ማለት ነው። ስለዚህ like የአመት ፕላን ሳይሆን የምታወጡት በዚህ ቴክኒክ daily action የምትወስዱትን ፕላን ነው የምታወጡት ማለት ነው። ይህ በሚሆንበት ጊዜ like daily progress ኣችሁን ስለሆነ track የምታደርጉት more goal ኣችሁን achieve የማድረግ እድላችሁን ያሰፋዋል። ስለዚህ like በ SMART method ያወጣችኋቸውን ነገሮች በ reverse engineering እንደገና refine ለማድረግ ሞክሩ ማለት ነው። ሶስተኛው ቴክኒክ ደግሞ end goal ኡ ላይ focus ከማድረግ ይልቅ process ኡ ላይ focus ማድረግ ነው። ይህን ነገር የተለያዩ መጽሐፎች ላይ አይቸው ነበርና like ብዙዎቻችን focus የምናደርገው end goal ኡ ላይ ወይም መጨረሻ ላይ achieve የምናደርገው ነገር ላይ ነው። ግን በስርዓት focus ማድረግ ያለብን process ኡ ላይ ወይም ወደዛ end goal የሚወስደን መንገድ ላይ ነው መሆን ያለበት። ለምሳሌ አሁን አንድ ሰው ሰውነቱ fit እንዲሆንለት የሚፈልግ ከሆነ focus ማድረግ ያለበት daily action ኦቹ ላይ፣ process ኡ ላይ ነው። ለምሳሌ አሁን በሳምንት 5 ቀን ጂም መሄድ ሊሆን ይችላል፣ ወይንም ደግሞ like diet ኡን ማስተካከል ሊሆን ይችላል። እነዚህ ነገሮች ላይ focus ሲያደርግና consistent በሚሆንበት ጊዜ ነው actual result ኡ ወይም like fit መሆኑ የሚመጣው ማለት ነው። Control ማድረግ የምንችለው like process ኡን፣ daily action ኦቻችንን ነው። End result ኡ ከዛ በኋላ የሚመጣ ስለሆነ እኛ focus ኣችን መሆን ያለበት actual process ኡ፣ daily action ኦቻችን ላይ፣ consistency ያችን ላይ ነው መሆን ያለበት። አራተኛው ቴክኒክ ደግሞ scenario planning በመባል ይታወቃል። ብዙ ጊዜ goal ኦቻችን fail የሚያደርጉበት ዋነኛው ምክንያት እኛ ፕላን በምናደርግበት ጊዜ የምናስበው perfect የሆኑትን case ኦች፣ like smoothly ምንም ነገር ሳይገጥመን የሚከናወኑባቸውን scenario ዎች ነው የምናስበው። Life ግን እንደዛ አይደለም። የተለያዩ የሚገጥሙን ነገሮች ይኖራሉ። እነዚህ ነገሮች ሲገጥሙን ደግሞ frustrated እንሆንና action ኑን ከነ መጨረሻው እንተዋለን ማለት ነው። ጎሎቻችንን በምናከናውንበት ጊዜ የሚገጥሙን ሶስት አይነት case ኦች ወይም scenario ዎች አሉ። እነዚህም የመጀመሪያው best case የምንለው ነው። Like efficient ሁነን consistent ሁነን የምንሰራበት አይነት scenario ነው። ሁለተኛው ደግሞ worst case በመባል ይታወቃል። Like ጭራሹኑ action ኑን የማናከናውንበት time ነው። ሶስተኛው ደግሞ realistic case ይባላል። ይሄ ደግሞ በሁለቱ መካከል፣ በ best እና በ worst case መካከል ያለ አይነት situation ነው። Like 100% አይደለንም፣ ግን still like action ኑን እያከናወንን ነው። So እንደዚህ አይነት ሶስት case ኦች አሉ። ለምሳሌ ጎላችሁ በሳምንት 4 ቀን ጂም መሄድ ቢሆን ለእናንተ best case ኣችሁ 4 ቀኑንም ያለማቋረጥ መሄድ ነው። Worst case ኣችሁ ደግሞ ጭራሹኑ አራቱንም ቀን ጂም አለመሄድ ነው። Realistic የሚባለው case ደግሞ የሚሆነው በሁለቱ መካከል ላይ ከ2 እስከ 3 ቀን ባለው ጂም ውስጥ መሄድ ለእናንተ realistic case ኣችሁ ነው ማለት ነው። ፕላን ስታደርጉ እነዚህን ሶስት case ኦች ወይም scenario ዎች አስባችሁ ከሆነ ፕላን የምታደርጉት የሚገጥማችሁን ነገር ቀድማችሁ estimate ማድረግ ትችላላችሁ። ከገጠማችሁም በኋላ ተገቢውን response መስጠት ስለምትችሉ frustrated አትሆኑም፣ action ኑንም እስከ መጨረሻው አታቋርጡትም ማለት ነው። አምስተኛውና የመጨረሻው ለዛሬ ይዤላችሁ የመጣሁት ቴክኒክ stop doing list ማስቀመጥ ነው። ብዙዎቻችን ፕላን በምናደርግበት ጊዜ task ኦችን add ማድረግ ላይ ነው focus የምናደርገው። ግን add ከማድረግ በተጨማሪም ሪሙቭ ማድረግ የሚጠበቅብን ነገሮች ይኖራሉ። አንዳንድ ጊዜ task መጨመር ሳይሆን የሚያስፈልገን ከነበሩ ላይ ግን የማያስፈልጉትን time ኣችንን consume የሚያደርጉብንን አይነት task ኦችን ማስወገድ ነው የሚጠበቅብን። ለምሳሌ ያክል ሁሌ አብረውን የማይጠፉ ነገሮች ይኖራሉ። Maybe distraction ሊሆን ይችላል። Time ኣችንን consume የሚያደርጉብን ነገሮች ሊኖሩ ስለሚችሉ እነሱን stop doing list ላይ ማስቀመጣችን more perform እንድናደርግና ሌሎች ያቀድናቸውን ነገሮች በሚገባው efficiency ልክ እንድንሰራ ያደርገናል። ስለዚህ to-do list ማብዛት ተውና stop doing list የሚባለው ነገር ለመጠቀም ሞክሩ። ለምሳሌ ያክል ከመኝታ በፊት stop scrolling TikTok ልትሉ ትችላላችሁ። ወይንም ደግሞ አላስፈላጊ ቦታ እንሂድ ስትባሉ stop saying yes ብላችሁ ለራሳችሁ ልታስቀምጡ ትችላላችሁ። ስታጠኑ ብዙ ነገሮችን የምታደርጉ ከሆነ stop multitasking ን ብላችሁ ልታስቀምጡ ትችላላችሁ። ስለዚህ በዚህ መልኩ stop doing list የሚባለው ነገር መጠቀም ስትጀምሩ አዳዲስ ነገሮችን ከመጨመር ይልቅ በፊት ላይ አላስፈላጊ የሆኑና ሳታስቡት ግን time ኣችሁን በጣም consume የሚያደርጉትን ነገሮች ማስወገድ ትጀምራላችሁ። So እስካሁን ያየናቸውን ቴክኒኮች ተጠቅማችሁ አመታችሁን ፕላን ማድረግ ትችላላችሁ። እመኑኝ simple ሊመስሉ ይችላሉ፣ ግን ከምታስቡት በላይ result ነው የሚያመጡላችሁ። እኔ personally ላለፉት 3 ወር ተጠቅሜያቸው actual result እንዳገኝ ረድተውኛል። እናንተንም እንደሚረዷችሁ አልጠራጠርም። በተጨማሪም አመታችሁን ዛሬውኑ ፕላን እንድታደርጉ የሚረዳችሁ በጣም simple የሆነ template አዘጋጅቼላችኋለሁ። Template ኡን access ማድረግ የምትፈልጉ ከሆነ link ኡን description ላይ ማስቀምጥላችሁ ይሆናል፣ ገብታችሁ ማግኘት ትችላላችሁ። So ለማጠቃለል ያክል planning ማለት perfectionism አይደለም። የ planning ዋናው aim system ኡ መላመድና consistent ሆኖ show up ማድረግ ነው። ስለዚህ አንዳንድ ጊዜ mood ኣችሁ ሲጠፋ፣ ባሰባችሁት scale ልክ ፕላናችሁ አልሄድላችሁ ሲል ተስፋ እንዳትቆርጡ። ሁልጊዜ 100% efficient መሆን የለም። ስለዚህ show up አድርጉ፣ ሁሌ consistent ሁኑ ለማለት ፈልጌ ነው። ቪዲዮ ከተመቻችሁ እንዲሁም valuable ሆኖ ካገኛችሁ like ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።